So what was the mystery ወይም what is the mystery? አንድ ሁለተኛው ደግሞ it has to do with ይሄ the conception of wisdom itself። ሰሞኑን ሲራክን የተወሰነ ለማንበብ ለማጥናት እየሞከርኩ ነው እና ጳውሎስ እንዴት አድርጎ concept ኡን develop እንዳደረገው አልመጣልኝም። ምክንያቱም ጥበብ እንደ agent ከዛ ደግሞ personified ም ሆና ተገልጻ ታውቃለች። ከዛ እንደተባለው በአሕዛብ መሀል መገኘት ተፈልጋ ያልተገኘች፣ መኖሪያዋን መገኛዋን በቅዱሱ ምድር በእስራኤል በኢየሩሳሌም ያደረገች። ከዛ ጳውሎስ እንዴት አድርጎ ነው a person ያደረገው? የእግዚአብሔር ሚስጥር፣ የእግዚአብሔር ጥበብ ክርስቶስ የሚለውን እንዴት develop አደረገው? Thank you.
ሶስት ጥያቄ ነው ያለኝ። አንደኛው ሄኖክ ፒስቲስ ክሪስቱ ላይ የክርስቶስ ታማኝነትም እና ደግሞ በክርስቶስ ማመንም ነውና እርስዎ የሚያምኑት የክርስቶስ ታማኝነት እንደሆነ ነግረውናል። ማለት ይሄ ሀረጉ በቀረበበት ምንባባት ሁሉ እንደዚህ አይነት ወጥ የሆነ ትርጓሜ ያለው ወይስ ሮሜ ላይ ስናነበው ነው እንደዚህ አይነት ትርጉም የሚሰጠን የሚል ነው። ወጥ የሆነ ትርጓሜ አለው የሚሉ ከሆነ ደግሞ የኔ ጥያቄ የሚሆነው ለምሳሌ ገላትያ ላይ በእምነት በሕግ ስራዎች ሳይሆን በክርስቶስ ኢየሱስ በማመን እያለ ይናገራል እና ኋላ ላይ ይህንኑ ንጽጽር ምዕራፍ 3 ላይ ይቀጥላል። መንፈስን የተቀበላችሁት በክርስቶስ ኢየሱስ መንፈስን የተቀበላችሁት በሕግ ስራ ሳይሆን ከእምነት በሆነ መስማት ነው ይላል እና እዚህ ጋር ግልጥ ነው፣ ስለ አማኞች በክርስቶስ ማመን ነው እንጂ ስለ ክርስቶስ ታማኝነት አይደለም። እዚህ ጋር ያለው ንጽጽር ምዕራፍ 2 ከቁጥር 16 ላይ ያለው ንጽጽር እዚህ ጋር ይቀጥላል። እዚህ ጋር ሲቀጥል ግን የክርስቶስ እምነት የሚለውን ወይም ፒስቲስ ክሪስቱ የሚለውን ተክቶ የቀረበው ከእምነት የሆነ መስማት የሚለው ቃል ነው። እዛው ምዕራፍ ላይ ምዕራፍ 3 ከቁጥር 6 ጀምሮ ደግሞ አብርሃምን እንደ ምሳሌ ያደርጋል እና የሚያምኑ ሰዎች ልክ አብርሃም በእምነት እንደጸደቀ የሚያምኑ ሰዎች ከአብርሃም ጋር የአብርሃም ልጆች እንደሚባሉ እና ከአብርሃም ጋር በረከት እንደሚካፈሉ ይናገራል። እና ከዛ ንጽጽር ደግሞ ይሄን ደግሞ የሚያነጻጽረው ከሕግ ስራ የሆኑቱ ከእርግማን በታች ናቸው፣ እንደ አብርሃም የሚያምኑቱ ደግሞ ከአብርሃም ጋር ይባረካሉ አይነት ነገር ይናገራል። So ንጽጽሩ የሚሆነው ምዕራፍ 2 ላይ ያለው ንጽጽር እዚህ ላይ ሲቀጥል የክርስቶስ እምነት የሚለውን ቃል እየተካ የሚገባው በክርስቶስ ማመን የሚለው እንትን ነው እንጂ የክርስቶስ ታማኝነት የሚል concept አይደለም። እሱ ነው። እዚሁ ላይ ምናልባት I don't know፣ ሉቃስ የጳውሎስን ትምህርት ሲያቀርብ የሚያቀርበው ምዕራፍ 16 ላይ ሐዋርያት ስራ ላይ በእርሱ በክርስቶስ ኢየሱስ የሚያምን በሙሴ ሕግ ማግኘት የማይችለውን ጽድቅ ያገኛል ይላል እና እዚህ ጋርም ግልጥ ነው። It's not about የክርስቶስ ታማኝ ሐዋርያት ስራ፣ yeah። So ይሄ የሉቃስ ንግግር አይደለም። ሉቃስ የጳውሎስን ንግግር ሲያቀርብ ነው የሚያደርገው። I know ጳውሎስ የራሱ theological agenda እንደሚኖረው እና እንደ ሙሉ ለሙሉ Pauline እንትን አድርጌ አይደለም የጠቀስኩት። So እሱ ነው አንዱ ጥያቄ። ሌላኛው ጥያቄ ምናልባት ከ9 ጀምሮ እስከ 11 ያለውን discussion prompt ያደረገው እርሶ ሶስት ነገር ሰጥተውናል። ወንጌል በእስራኤላውያን በወንጌል አለማመናቸው፣ አሕዛብ በወንጌል እያመኑ መሆናቸውና እግዚአብሔር ራሱ ደግሞ ለሕዝቡ አለመታመኑ አልታመነም የሚለው ጥያቄ እንደሆነ ነግረውናል። So the success of the Gentile mission and the unbelief of the Jews። ሶስተኛው ደግሞ የእግዚአብሔር ራሱ faithfulness ነው ጥያቄ። ከዚህ ምናልባት ይሄ ለእኔ ጥያቄ የሚሆንብኝ ነው። Wine mix ሌላኛው ሌላ እንትን የሚያቀርበው ነገር ምዕራፍ 8 ላይ እስራኤላውያን ማለት ከክርስቶስ ፍቅር ማን ይለየናል እያለ ነበር እና እግዚአብሔር ለእስራኤል ካልታመነ እንዴት ነው ለእኛ የሚታመነው አይነት ነገር ነው። እግዚአብሔር ራሱ እንትን የማይል ባህሪ ካለው እና ይሄ ነው prompt ያደረገው የሚል አይነት ነገር ይናገራል። እርሱ ላይ ምን ያስባሉ የሚል ነው ጥያቄ። አንድ ሌላ ጥያቄ ነበረኝ፣ articulate ማድረግ ከቻልኩ ኋላ ላይ እጠይቃለሁ።
በጣም የሚያስደንቅ lecture ነው። Thank you ማለት እፈልጋለሁ።
በጣም ደስ ብሎኛል እኔ በበኩሌ። ከዛ በመቀጠል ግን የምጠይቀው ይሄ metaphorical expression ኑ ወይም ደግሞ የወይራው metaphor ሁለት ቅርንጫፎች እንዳሉት ነው የሚያሳየውና እናንተ ከዛ መታችሁ እዚህ ጋር ገብታችኋል። ሌሎች ቅርንጫፎች ግን አሉ cut off የሆኑ የተቆረጡ፣ ግን እነሱንም ሊያስገባቸው ይችላል የሚል እሳቤ ያንጸባርቃል ፖል። እና እሱ ደግሞ future ይመስላል። So ከዛ የተነሳ የ future እስራኤል hope ወይም ደግሞ እስራኤል ሁሉ ይድናል የሚለውንም ራሱን ምናልባትም እስራኤል አሁን focus ኡ አህዛብ ነው፣ የአህዛብ inclusion ነው። ግን ደግሞ there will be time የሚል ይመስላል እና እሱን እንዴት ታየዋለህ? ከ branch ኡ ጋር አያይዘህ ማለት ነው። Branch ኡ ምክንያቱም አሁን ለጊዜው cut off ተደርገዋል፣ ግን ሊያስገባቸው ይችላል። ግን ድህነታቸው ግን ሁሉም ከግንዱ ጋር የተያያዘና ደግሞም በክርስቶስ በ grace ብቻ እንደሆነ ግልጽ ያደርጋል። ግን future hope ም ስለሚያሳይ እሱ ጋር እንዴት ታየዋለህ?
የኔ አንድ ጥያቄ ምንድን ነው፣ ስለ እምነት ፒስቲስ፣ ስለ ፒስቲስ ስትናገር በክርስቶስ ላይ ስላለን እምነት ስለ acknowledgement ም አንድ ሀሳብ ተነስቶ ነበር እና traditional way of interpreting ፒስቲስ ብለህ believe ማድረግ ነው ወይም object ኡን ማመን ነው። Acknowledge ማድረግ ግን የሚባል ደግሞ ነገር አለ ብለሃል እና what do you mean? እንዴት ነው faith ን understand የምታደርገው? Acknowledge ማድረግ የሚባለው ከማመን በምንድን ነው የሚለየው የሚለውን ብታስረዳን። Thank you.
Thank you ዶክተር ደስታ። የኔ ጥያቄ አንድ ነው። All Israel will be saved ሲል ለማለት የፈለገው is he discussing final eschatological salvation ን ነው ወይስ historical pattern ን ነው ለማሳየት የፈለገው? All Israel will be saved ሲል የ eschatological salvation ነው ወይስ historical pattern ን ነው?
ምስጢሩ ምንድን ነው? ምስጢሩ የነሱ የማያምኑት እስራኤል ወይም እስራኤል የሚላቸው የእስራኤል reference የማያምኑ አይሁዶች የልብ ጥንካሬ ነው ወይስ ከነዚያ ከእስራኤል ውስጥ ግማሹ አለማመናቸው ነው ወይስ ይሄ የልብ hardening ሙሉ አሕዛብ እስኪመጡ ነው? እንግዲህ እኔ የትኛውም መሆን አይኖርበትም ባይ ነኝ። ምስጢሩ ይሄ የእግዚአብሔር የድነት እቅድ ወይም የድነት ስራ ነው። His act, his salvific act ነው። አሁን በዚህ ላይ ይህ ምስጢር ነው ብሎ exactly አያስቀምጥም። Of course የተለያዩ ሀሳቦች አሁን እንዳልኩ አሉ። ግን የእግዚአብሔር የማዳን ስራው በአጠቃላይ እስራኤልን የማዳን ስራው የምስጢሩ አካል ነው ብለን መውሰድ እንችላለን። አሁን የቁጥር 25 ላይ የተጠቀሰውን በኋላ ቁጥር 26 ላይ all Israel በዚህ መንገድ እስራኤል ሁሉ ይድናል የሚለው የምስጢሩ አካል ሊሆን ይችላል ማለት ነው። ጥበብን እንዴት ሰው አደረገው ጳውሎስ? ጳውሎስ ክርስቶስን እንዲረዳ የረዳው ራሱ ሶፊያ ትመስለኛለች እና አዳም ደግሞ ረድቶታል። ይህንን ስል ሌሎች ታሪካዊውን ኢየሱስ ወይም ታሪካዊውን ክርስቶስ እንደካዱት እኔ ለመካድ ፈልጌ አይደለም ይህን የሚለው። እሱ ምሳሌ 8ን ሌሎችንም tradition ኦች እርግጠኛ አይደለንም ምን ያህል እሱ እውቀት እንደነበረው። ለምሳሌ የኢኖክ እውቀት ነበረው፣ የሲራክ እውቀት ነበረው፣ የ Wisdom of Solomon እውቀት ነበረው። እሱን በእርግጠኝነት ማወቅ አንችልም። ግን እሱ ሶፊያ ቱ ቴው ወይም ሶፊያ ቴውን ክርስቶስ አድርጎ እንደሚያቀርብ ግን እርግጠኞች ነን። ስለዚህ ጥበብን እንዴት ሰው አደረገው ለምትለው ጳውሎስ ክርስቶስን እንዴት ነው የሚረዳው በማለት መጀመር አለብህ። አሁን ክርስቶስ ለሱ የተሰቀለ ነው፣ እኛም ራሳችን ከክርስቶስ ጋር ተሰቅለናል ይላል። እንዴት ነው ክርስቶስ አሁን የተሰቀለው? በአንድ በኩል እሱ ሞቶ ተቀብሮ ተነስቷል ይላል። አሁን ደግሞ ተሰቅሏል ይላል። በተለያየ መንገድ ክርስቶስን ይገልጸዋል። ስለዚህ የሚጠቀማቸው ቋንቋዎች፣ የሚጠቀማቸው imagery ዎች እሱ comprehend ለማድረግ የማይችለውን ነገር comprehend ለማድረግ የሚጠቀማቸው አንዳንድ ጊዜ imagery ናቸው፣ አንዳንድ ጊዜ metaphorical expression እንላለን ወይም linguistic expression እንላቸዋለን። ይህን ስል merely linguistic expression ናቸው ማለት አይደለም። እነዚህ metaphorical expressions የሆነ reality የሚገልጹ ናቸው። ስለዚህ ኢየሱስ የእግዚአብሔር ልጅ ነው ስል፣ የእግዚአብሔር ልጅ ስል ምን ማለቴ ነው? የእግዚአብሔር ልጅ ያኔ ከሱ ጋር በፍጥረቱ ጊዜ companion የነበረ የሱ ጥበብ ነው። ያኔ እግዚአብሔር ዓለምን ሲፈጥር ብርሃን ይሁን ብሎ ፕሮጀክት ያደረገው ቃል ነው እያለ ያንን ይረዳ ጀመር ማለት ነው። እሱ ደግሞ እስትንፋስ እፍ ብሎበት በአምሳሉ የፈጠረውን አዳምን የሚመስል የእግዚአብሔር ልጅ ነው። አዳምም የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው ብሎ ይረዳዋል ማለት ነው። በዚያ መንገድ ተረድቶት ክርስቶስ እኛን ሁላችንንም የሚወክል በሱ የሆን ነው። እኛ በአዳም እንደሆን ሁሉ፣ that is Adam of the Garden of Eden before the fall ማለት ነው። በአዳም እንደሆን ሁሉ በሱም በምንሆንበት ጊዜ እሱ እኛን ይወክለናል ማለት ነው። ስለዚህ እኛ በሱ ነን። In Christ የሚለውን ቃል ያው ብዙ ጊዜ ደጋግሞ ይጠቀማል። እኛ in Christ። ስለዚህ in Christ ስል we are in the Son of God, we are in wisdom of God, we are in the Lord። እሱ ብዙ ብዙ ቃላት ነው የሚጠቀመው። ስለዚህ ያንን ነው መረዳት ያለብን የእሱን ቋንቋ በተቻለ መጠን። ሌላው ሄኖክ ፒስቲስ ክርስቱ ለሚለው ብዙ የጠቀስካቸው አሉ። በሁሉም ቦታ እንዲህ መተርጎም አለበት ወይ? ፒስቲስ ክርስቱ የሚለው faithfulness of Christ መባል አለበት ወይ የሚል ነው ያንተ ጥያቄ። ሰባት ናቸው ፒስቲስ ክርስቱ constructions የምንላቸው፣ በሰባት ቦታ ነው የተጠቀሱት፣ ፊልጵስዩስ 3:9ን ጨምሮ በገላትያ፣ በ Romans ላይ። አሁን ይሄ ፒስቲስ ክርስቱ የሚለው ፒስቲስ የሚለው ይወስናል፣ እንዴት እንደምንተረጉም። ፒስቲስ እንዴት ነው መተርጎም ያለበት? በእርግጥ ለምሳሌ ሪቻርድ ሄይስ ፒስቲስን faithfulness ሳንል፣ trustworthiness ሳንል፣ faith ብቻ ብለን faith of Christ፣ ልክ grammar ኡ እንደሚያዘን ክርስቱ genitive ስለሆነ በዚያ መሄድ እንችላለን ብሎ ይተረጉም ነበር። Faith of Christ፣ እሱ ራሱ vindicated የሆነው በእምነቱ ነው ይላል። ሌሎችም የሚሉ አሉ። ግን faithfulness ን መርጣለሁ እኔ። በሁሉ ቦታ faithfulness ሊሆን ይችላል ወይ? Of course ያ ጥሩ ጥያቄ ነው። አንዳንድ ጊዜ ፒስቲስ የሚለው ከፒስቲዮ ጋር፣ ከ verb ኡ ጋር ተመሳሳይ ትርጉም ሊኖረው ይችላል። ያ በሚሆንበት ጊዜ trust ብለን ልንተረጉም እንችላለን። ፒስቲዮ ማለት believe ማለት ነው። Of course to trust ማለት ሊሆን ደግሞ ይችላል። ስለዚህ ጳውሎስ ፒስቲስ ሲል እና በተለያዩ ቦታዎች አሁን በሮሜ 9:30 ጀምሮ እንደሚለው ኤክፒስቲዮስ ብሎ በሚጠቀምበት ጊዜ ኤክፒስቲዮስ ብሎ አሁን ኤክፒስቲዮስ የሆነ ሌላ genitive formula ይጋብዛል። ነገር ግን አይጠቀምም ያንን። በሌላ ቦታ ደግሞ ኤክፒስቲዮስ ኢየሱ ወይም ኤክፒስቲዮስ ኢየሱ ክርስቱ ይላል። ይሄ የሚያመለክተው ጳውሎስ ኢየሱን ባይጠቀምም እንኳ ኤክፒስቲዮስን ከተጠቀመ ኢየሱን በአእምሮ ይዞ ሰዎች ያ ሊገባቸው እንደሚችል ገምተው በሁሉ ነገር እንደዛ ነው። እንግዲህ ጳውሎስ ሰው ገባውም አልገባውም ይላል፣ እሱ አይጨነቅም። አሁን እኔ የተጨነቅኩትን ያህል አይጨነቅም። እዚህ ኤክፒስቲዮስን ዝም ብሎ ይጠቀማል ማለት ነው። ስለዚህ ይሄን እንዴት ነው መተርጎም ያለብን ብለን I think ይሄ የውሳኔ ጉዳይ ነው በአንድ በኩል፣ ምክንያቱም አንዳንድ ሰዎች እንደሚከራከሩት በኋላ even በ early Christian period ራሱ ይሄ construction በ objective genitive interpretation ነበረው ብለው የሚከራከሩ አሉ። ብዙ ያው እንደምታውቁት እስከ ዛሬ ድረስ ውጊያው አልቆመም። ነገር ግን የጳውሎስን አጠቃላይ ሀሳብ በምንወስድበት ጊዜ፣ የጳውሎስን ነው ያልኩኝ። አሁን እኔ ወደ ሐዋርያት ሥራ አልሄድም፣ ወደ ዮሐንስ አልሄድም። ዮሐንስ አንድም ጊዜ substantive ተጠቅሞ አያውቅም። አንድ ጊዜ እንኳ። በሁሉ ቦታ verb ነው የሚጠቀመው። አናውቅም ለምን እንደሆነ። ልክ ጳውሎስ Son of Man ን ለምን አይጠቀምም እንደምንለው ማለት ነው። እሱ ፈጽሞ አይጠቀምም ያንን። ጳውሎስ ማነው ዮሐንስ ፒስቲዮን ነው የሚጠቀመው። በሐዋርያት ሥራ በአብዛኛው ፒስቲዮ ይታያል፣ verb ኡ ይታያል፣ substantive ም አልፎ አልፎ አለ። አሁን ጳውሎስ ላይ በምናተኩርበት ጊዜ፣ በጳውሎስም በገላትያና በሮሜ በምናተኩርበት ጊዜ ፒስቲስ እንደ faithfulness ሊወሰድ ይችላል። ፒስቲስ ክርስቱ እንደ faithfulness of Christ ሊወሰድ ይችላል። ፒስቲዮ ደግሞ እንደ believing ሊወሰድ ይችላል። ከዚህ ጋር አያይዤ የፋኑኤልን ጥያቄ መልሳለሁ። አሁን እኔ እንዴት እየተረጎምኩ እንደሆነ አይታችኋል። የእግዚአብሔር ጽድቅ የተባለው the righteousness of God እንዴት ነው የተገለጠው? በምን means ነው የተገለጠው? እንዴት ነው እግዚአብሔር ኃይሉን፣ የማዳን ኃይል ነው የምንለው እኛ righteousness of God። ይሄ በነገራችን ላይ በብሉይ ኪዳንም ላይ ተደግፈን በ Jewish literature of Second Temple period ላይ ተደግፈን የምንሰጠው ትርጉም ነው። ዝም ብሎ እንዲሁ በስሜት የሰጠነው አይደለም። እግዚአብሔር የማዳን ኃይሉን የገለጠው በምንድን ነው? በመጀመሪያ እግዚአብሔር በተለየ መንገድ ራሱን ገልጧል። አሁን በአዲስ መንገድ ራሱን ገልጧል። በብሉይ ኪዳን እሱ ኃይለኛ አምላክ ነው፣ mighty God ነው፣ እንደዚህ ነው፣ እንደዚህ ነው ነው። ጳውሎስ ደግሞ የተረዳው ደካማ እንደሆነ ነው። መስቀል ላይ የተሰቀለ እንደሆነ ነው። በዚያ መንገድ ነው እግዚአብሔር ራሱን የገለጸው። ጳውሎስ ሲያስብ እንደተሳሳተ ያወቀው አሁንም ይህንን ኃይለኛ አምላክ በኃይለኝነቱ እንዲቀጥል እኛ ለሱ ታማኞች ሆነን መቀጠል አለብን፣ ቀናተኞች ሆነን መቀጠል አለብን ብሎ ያስብ የነበረው ጳውሎስ አሁን ለካስ እኔ ተሳስቻለሁ፣ በኃይል ድነት ማምጣት አልችልም። እግዚአብሔር ራሱ በልዩ መንገድ ራሱን ገልጿል። በድካም ራሱን ገልጿል። በመስቀል ራሱን ገልጿል። አሁን ያን ማዳኑን የገለጸው በምን መንገድ ነው ሲባል ኢየሱስ እስከ መስቀል ድረስ ባሳየው ታማኝነቱ ነው የእሱን ማዳን የገለጸው። አሁን እኛ የምንድነው እንዴት ነው? እኛ የምንድነው እኔ በልጅነቴ እንዳረኩኝ በእግዚአብሔር አምናለሁ፣ ሰይጣንን ክጃለሁ፣ የካድኩትን ሰይጣን እንደገና አላምንም፣ ያመንኩትን ጌታ እንደገና አልክድም ምናምን ምናምን፣ በዛ ነው እኔ የምድነው። ይሄ assent to certain theological propositions የምንለው ነው፣ ወይም agreement with certain theological propositions የምንለው ነው። እኔን ያዳነኝ ያ ነው ወይስ ኢየሱስ በመስቀል ላይ የሰራው ስራ ነው? ኢየሱስ በመስቀል ላይ በሰራው ስራ አማካይነት አንድ sphere ፈጥሯል። ያንን sphere of righteousness ይለዋል ጳውሎስ። ያን sphere ፈጥሮ እኔ ኢየሱስ በመስቀል ላይ የሰራውን ስራ፣ እግዚአብሔር ደግሞ የማዳን ኃይሉን በመስቀል ላይ መግለጡን ተገንዝቤ፣ acknowledge አድርጌ፣ እንደ ጳውሎስ በደማስቆ መንገድ ላይ ተይዤ አሁን እኔ እግዚአብሔርንም የምረዳበት መንገድ፣ እግዚአብሔር የማዳን ኃይሉን የገለጠበትንም መንገድ የሚረዳበት መንገድ ተለውጧል። ያንን acknowledge አድርጌ እሱ ወዳዘጋጀው ወደዛ sphere እገባለሁ ማለት ነው። ያ ነው acknowledgement ስል። ሌላው ይሄ ያው ስለ አብርሃም ጠቅሳል ሄኖክ፣ አብርሃም በእምነት እንደጸደቀ፣ እንደ አብርሃም የሚያምኑቱ ይጸድቃሉ ወዘተ። አሁን ይሄ ሁሉ የአብርሃም trust ጅምር ነበረው፣ continuity ነበረው። አንድ ጊዜ ሆኖ የተተወ ነገር አይደለም። የሆነ ጅምር ነበረው፣ እግሩን አነሳ፣ ከዛ ቀጠለ እያመነ። ብዙ ዓመት ነው አይደል የፈጀበት? Calculate አድርገሃል አይደል? የአብርሃምን በጣም ብዙ ዓመት። በዚያ ዓመት ሁሉ የሱ ጉዞ የ trust ጉዞ ነው። Journey of trust ነው። ስለዚህ አንዴ ሆኖ የሚያቆም ነገር አይደለም። ያ ደግሞ ምንድን ነው require የሚያደርገው? Faithfulness ነው require የሚያደርገው። Obedience, faithful obedience ማለት ነው። ስለዚህ የአብርሃም የዕድሜ ልኩ ስራ ነበር ማለት ነው። ያ ሐዋርያት ስራን ትቼያለሁ፣ ይቅርታ አድርግልኝ። ከ9 እስከ 11 ባለው ምናልባት ጥያቄ በደንብ ገብቶኝ ከሆነ እሱ በምዕራፍ 8 ላይ፣ በምዕራፍ 8 ወደ መጨረሻ አካባቢ ከክርስቶስ ፍቅር ማን ይለየናል ብሎ በእግዚአብሔር ላይ የነበረውን confidence መታመን ይገልጽ ነበረ። እግዚአብሔር ለእስራኤል ካልታመነ ለእኔ እንዴት ሊታመን ይችላል ነው ያንተ ጥያቄ?
አዎ፣ 9 ላይ ሲያወራ እግዚአብሔር ሕዝቡን ተወ እያለ ነው የሚጠይቀው። እና 9 ላይ ያለው discussion የተነሳው እዚህ ጋር ከክርስቶስ ፍቅር ማን ይለየናል የሚል ነገር እያወራ ስለነበረ እስራኤልን ትቷቸው የለም ወይ የሚል አይነት ጥያቄ ነው ጋር ተያይዞ ነው።
ያ እሱ እስራኤልን አልተዋቸውም ነው የሚለው። አሁንም እሱ የሚለው እግዚአብሔር በጣም interestingly በምዕራፍ 10 ቁጥር 3 ላይ "He has made known the righteousness of God"፣ ግን እነሱ ያን የታወቀውን ሊረዱ አልቻሉም። Ignorant ሆኑ። Ignorant የሆኑት እነሱ ሊረዱ ስላልፈለጉ ነው። ስላልተረዱ ደግሞ ለዚያ የእግዚአብሔር ጽድቅ ለምንለው ዲካዮሱኔ ቴው ለተባለው ራሳቸውን subject አላደረጉም ይላል። አየህ፣ እነሱ pursue የሚያደርጉት የሚከተሉት ሕግን ለመድረስ ይላል፣ ወይም ጽድቅን ለመድረስም ይላል። አንዳንዴ እነሱ የሚከተሉት መንገድ ኤርጋ ኖሙ፣ works of the law ነው። ያም በተለያየ መንገድ ሊተረጉም ይችላል።
ይሄ ጽድቅ ለማግኘት ስራ መስራት ይላሉ አንዳንዶች። በጣም ለፍተው ተግተው ሰርተው መስዋዕት አቅርበው ምን ብለው ጽድቅ ለማግኘት ጥረት ያደርጋሉ። አይ ዝም ብሎ ሀሳብ ነው ተባለ በ New Perspective። እነሱ ጽድቅ ለማግኘት ወይም ወደ ቃል ኪዳኑ ለመግባት ሳይሆን መስዋዕት የሚያቀርቡት የሚሰሩት እዛ በቃል ኪዳኑ ውስጥ መኖራቸውን ለመግለጥ ነው። ይሄ የነሱ የምስጋናቸው አካል ነው እንጂ ወደዛ ወደ ጽድቅ ለመግባት የሚሰሩት አልነበረም ይላሉ። ሌሎች sociologically ይወስዳሉ እነ ዳን። እኔ እነሱ ልክ ነው፣ በጣም ክልሎችን አበጅተው boundary marker ኦችን አበጅተው የእግዚአብሔር አሕዛብ የእግዚአብሔር ሕዝብ አካል ለመሆን እንዳይችሉ ያደርጉ ነበር። ስለዚህ sociological element ነበረው። Ethnocentric ነበሩ ወይም ethno religious extremist የሆኑት ያንን require ያደርጉ ነበር። ያ እንዳለው ሆኖ ግን ዋናው ችግር የነሱ የነበረው እግዚአብሔር አሁን በአዲስ መንገድ ራሱን ገልጦ በአዲስ መንገድ ማዳኑን ገልጦ ሕዝቡን ሊያድን ያዘጋጀውንና ማለት የዓለምን ሕዝብ ለማዳን ያዘጋጀበትን መንገድ እና አንድ ሕዝብ ለመፍጠር የሰራውን ስራ መቀበል አለመቻላቸው ነው እንጂ እግዚአብሔር ታማኝ ስላልሆነ አይደለም። ከዘፍጥረት 12 ጀምሮ እግዚአብሔር ዓለምን ሁሉ ሕዝብን ሁሉ በአብርሃም እንደሚባርክ ቃል ገብቶ ነበር። አሁን በአብርሃም የሚባርክበትን ለመባረክ የገባውን ቃል የፈጸመው አሁን ነው ጳውሎስ እያለ ያለው። እነሱ ደግሞ አይ ሌላው መባረክ የለበትም እኛ ነን የምንባረከው የሚሉ ነበሩ ነው። አሁን የእነሱ ነገር ነው እሱ ነው ያሳሰበው። ከወይራው ቅርንጫፍ የተቆረጡትን መልሶ ሊያስገባ ይችላል ስለሚል አይድኑም ወይ? ከወይራው ቅርንጫፍ የተቆረጡትን መልሶ የሚያስገባው እነሱ እግዚአብሔር አሁን የሰራውን ስራ acknowledge አድርገው ወደዛ sphere ለመግባት ራሳቸውን ካዘጋጁ ብቻ ነው። ጳውሎስ በጣም ግልጽ ነው በዚያ ላይ። አንተ ከወይራው ቅርንጫፍ የተገጠምክ ምንድን ነው የተገጠምከው ነው ምንድን ነው የሚለው? Grafted in የሆንከው የገባ ነው የሚለው። አዎ፣ grafted in የሆንከው አንተ ራስህ faithful ካልሆንክ፣ good ካልሆንክ አንተው ራስህ ትቆረጣለህ። ቀደም ሲል ለነበረው ለ original ኡ ያልራራው ለአንተ የሚራራ አይምሰልህ አንተ ነው የሚለው። ስለዚህ አትቦስት ነው basically። Yeah፣ ራስን ጠቢብ አድርገህ አትቁጠር። አሁን እግዚአብሔር መንገዱን አዘጋጅቷል፣ አዘጋጅቻለሁ እያለ ነው ጳውሎስ እያለ ያለው። አሁን የእሱ ወንጌል የእግዚአብሔርን መንገድ መግለጽ ነው። የኢየሱስን ጌታነት መግለጽ ነው። እግዚአብሔር በኢየሱስ አማካይነት ራሱን ገልጧል። አሁን ያን የገለጠውን ግልጠት በሉት፣ እኔ እሱን አማርኛ ተጠቅሜ አላቅም። ያን ግልጠት ተቀበሉ። እዛ ወደኛ አካባቢ ስለሆነ ያ የሚባለው ትንሽ እጠረጥራለሁ አንዳንድ። ያን ተቀበሉ ነው የሚለው። ካልተቀበላችሁ የዛ በ olive tree ው በወይራው የወይራው ቅርንጫፍ አካል አትሆኑም። አሁን እኮ ከዚያኛው ከ wild olive tree ተቆርጠው በ domestic olive tree grafted የሆኑትም ከ olive tree true Israel ተብለው በዛ ላይ grafted የሆኑትም ሁለቱም እኩል ሆኑ። አየህ፣ ሁለቱንም እንደ እኩል ነው የሚያያቸው። ከሁለቱም የተደመሩ ናቸው። መደመር አለ እዛ ላይ፣ የተደመሩ ናቸው። እስራኤል፣ እውነተኛ እስራኤል። Yeah, all Israel shall be saved የሚለው eschatological ነው ወይስ historical?
የተባለው እኔ eschatological እና historical ለምን ማለት እንደፈለግ አልገባኝም። ምክንያቱም eschatological መቼ ነው የጀመረው? አሁን በየትኛው ጊዜ ላይ ነው ያለነው? እኛ በ eschatological period ላይ ነው ያለነው። ከምን? ከ parousia አንጻር። እሺ፣ እሱ እኔ እንደ eschatological ሀሳብ አልወስደውም ብዙ። ያው parousia እኛ ወደ ኢየሱስ መሄድ ነው ወይስ ኢየሱስ ወደ እኛ መምጣት ነው የሚለው፣ ያው እንደሚታወቀው ምናልባት ሃዋርድ ማርሻል ኢየሱስ ወደ እኛ ስለመምጣት ነው። Parousia ጳውሎስ ራሱ ቃሉን ይጠቀማል። Parousia ስል ወደኛ ወደ ስለ መምጣቱ ነው። ይሄ ደግሞ ከቄሳር ወይም ከንጉስ መምጣት ጋር ወይም ከሆነ ባለስልጣን መምጣት ጋር የተያያዘ ነው። ስለዚህ parousia የእኛ መነጠቅ ነው ወይስ የኢየሱስ መምጣት ነው? እሱ ሌላ ጥያቄ ሆኖ እኔ eschatological እና historical የምንለው አንዱ በሌላው ውስጥ ያለ ነው። ስለዚህ ብዙ ልዩነት አላይም። All Israel shall be saved የሚለው ገና ወደፊት ይድናሉ ብቻ ነው ጳውሎስ የሚለው። አሁን ሮሜ 9 እስከ 11 እንደው ለመተርጎም በሞከርነው መንገድ እናንተ ልትቀበሉም ላትቀበሉም ትችላላችሁ። እንደገና ይሄ ወረቀት edited ከሆነ በኋላ ትወስዱታላችሁ፣ ታዩታላችሁ። እኔንም ተቃውማችሁ ፌስቡክ ላይ ትጻፉ እንጂ ለእኔ ልትጽፉ ትችላላችሁ። ግን አሁን ለመተርጎም ከሞከርነው በሆነ ጊዜ ላይ ብቻ የሚሆን ድነት ነው ወይስ ቀጣይነት ያለው ነው የሚለውን መረዳቱ ተገቢ ነው። ይሄ ድነቱ ደግሞ የሚሆነው ያ deliverer አዳኙ ከዛየን ሲወጣ ነው። አሁን ልክ ኢየሱስ በሉቃስ 17 ላይ የእግዚአብሔር መንግስት በእናንተ ውስጥ ናት ይላል አይደል? እኛ ብዙ ጊዜ የምንለው መንግስት ትምጣ ነው። መንግስት ከኛ ውስጥ ትውጣ ብለን አናቅም። ትውጣና እዛ ልዩነት ትፍጠር ብለን አናቅም። ብዙ ጊዜ እንደዛ ጸልያችሁ ታውቃላችሁ? Yeah። ስለዚህ በዚያ መሰረት ከወሰድነው ይሄ በሆነ of course teleological element የለውም ማለት አይደለም። መጨረሻ ፈጽሞ የለም ብዬ መደምደም አልችልም። ቶም ራይት ይቃወማል ያንን። እግዚአብሔር ይህንን ዓለም ያድሳል። መንግስተ ሰማያት የሚባለው የት ነው ያለው ይላል። Divine dimension ነው እንጂ መንግስተ ሰማያት እያሉ ማውራት፣ heaven እያሉ ማውራት ብዙ ጥቅም የለውም ነው የሚለው። ግን እኔ ያን ያህል እርግጠኛ መሆን አልችልም። መጨረሻ አለ። መጨረሻው መቼ ነው? በመጨረሻ ብቻ ሁሉም ሞቶ ሞቶ አልቆ መጨረሻ ላይ የቆዩት እስራኤላውያን ናቸው ሚድኑት። ይሄ nonsense ለእኔ yeah። ስለዚህ I think በዛ ብንጨርስ ደስ ይለኛል።